ራስሽን በዚህ ልክ ትሰቂያለሽ? ወረድ በይና እኩዮችሽን ፈልጊ። አንቺ ርካሽ።
ሰምኛለሽ? እኔ ርካሽ አይደለሁም። እሺ፣ ለምትናገሪው ነገር ተጠንቀቂ። እሺ።
እየጠበኩት ነው።
ፍቅር።
ቲና፣ ፍቅር፣ ቆይ እዚህ ምን ሲራ?
ቲና ተመልሳ መጣች። ሊዱ ደግሞ አልመጣችም። ደግሞ ክፍል ገብታ ስትበረብር ነው ያገኘኋት። ምን?
ተይ ፍቅር አትልፊ። የማምንሽ መስሎ ከተሰማሽ ተሳስተሻል። እሺ።
እሰይ፣ እንደዚህ ልክ ልኳን ንገርልኝ እንጂ። ዴቪዬ እንዴት ነህ?
ቆይ ቲና፣ ምን ብዬሽ ነበር?
ምን ብለኸኝ ነበር?
ፍቅር አንዴ ውጪ፣ ብቻዋን ላዋራት።
ለብቻዋ ምንድን ነው የምታወራት?
ፍቅር ጆሮሽ ይሰማል አይደል? ውጪ አልኩሽ።
ዴቪዬ ፍቅር ገና ከመምጣት አበሳጨች አይደል?
ነገር አሸፋፍኝ እሺ።
ሰራተኛ አደይ ድራማ ተለቀቀ። እንግዲህ በጣም የሚገርምና በጣም አጓጊ ልብ አንጠልጣይ የሆነ ድራማ ነው ማለት ነው። እንግዲህ ቲና ደግሞ አሁን ገብታለች። ዴቭ ፈላጊ በዛ። እንግዲህ ሴቶች ተጋደሉ ነው። በዴቭ ምክንያት ሴቶቹ እየተጣሉ ነው ማለት ነው። እንግዲህ በጣም የሚገርም ብዙ ነገር የሚያስተምረን ድራማ ነው። አሁን ደግሞ በድጋሚ ቲና መታለች ማለት ነው። ቲና ደግሞ ዴቭን ታፈቅራለች ማለት ነው። እንግዲህ ሞቅ እያለ ነው ድራማ ማለት ነው። እንግዲህ ዴቭ አዴን surprise አደረጋት፣ አበባ ሰጣት ማለት ነው። በጣም ነው ደስ የሚለው። ቀለበት አረገላት። በጣም እንግዲህ አዴ ተቀበለችው ዴቭን። ዴቭ በጣም ደስ ብሎታል ማለት ነው። እንግዲህ እንኳን ለዚህ አበቃችሁ። ብዙ ጠንቀኝቃኝ ያለው ፍቅራችሁ ማለት ነው። እንግዲህ አሁንም ከፍቅር ውጭ ቲና መታ እንግዲህ እያበጣበጠች ነው። አንቺ ርካሽ እያለች አዴ ስትሳደቧት አዴ መታ በጥፍ አለቻት ማለት ነው። አድዬ እንግዲህ ጀይና ናት፣ አትናገር እንጂ ከተናገረች ምትቻል ልጅ አይደለችም። በጥፍ ብላ አባረረቻት ማለት ነው። በጣም ምርጥ ልጅና ሳይነኳት የማትናገር ሰውን የምታከብር የፍቅር ሰው ናት ማለት አዴ ማለት ነው። ቲና እንግዲህ በጉልበት ከአዴ ጋር እየተጣላች ነው ከዴቭ ፈልጋ ማለት ነው። ዴቭ ደግሞ ከአዴ ውጪ አንገቴን በካራ ብሏል ማለት ነው። እንግዲህ ፍቅር አሁን በፊት አዴ ብቻ ነበር፣ አሁን ደግሞ ቲናም ተጨመረችበት ማለት ነው። እንግዲህ በጣም የሚገርምና ድራማ ነው ማለት ነው። ሪታም እንግዲህ እዚህ ከአሹ ጋር እንትን ትላለች ማለት ሞቅ እያለ ነው ድራማቸው። በጣም ልብ አንጠልጣይ የሆነ ድራማ ነው ማለት ነው። ኪንጎ እንግዲህ አዴ አልፈልግም ስላለች ብሎ እራሱን ሊያጠፋ ነበረ። ቅምጥል እንግዲህ በጣም ነው ኪንጎን የምታፈቅረው ማለት ነው። እኔ በጣም ነው የማፈቅር እያለች ነበረ። እሱ ደግሞ የሚያፈቅረው አዴን ነው። ለየብቻ ድካም የሚባለው ማለት ነው። ፍቅር እንግዲህ እንደዚህ ነው የሚያደርገው። አንዱ ሰው አንዱን ያፈቅራል፣ አንዱ ሰው አንዱ በተመሳሳይ ሰው ካልተፈቀረ በአንድ ጎን ሲሆን ፍቅር በጣም ከባድ ነው ማለት ነው። አስቸጋሪ ነው ፍቅር በሁለት ወገን ካልሆነ ያልሞቀ የሚጠረረ እንጀራ እንደመጋገር ማለት ነው። በጣም የሚገርም ድራማ ነው እንግዲህ ይዞ የሚቀርቡት ማለት ነው። ቻናላችሁ ላይ የገባችሁ support አድርጉት። በጣም ምርጥ ድራማ ነው። ሊሊዬ የኔ ቆንጆ ሰው የፍቅር ሰው ናት ማለት ነው። ሊሊ በጣም ምርጥ ልጅ ናት። የፍቅር ሰው፣ ሁሉንም ሰው በፍቅር በጸባይ ይዛ መኖር የምትፈልግ ልጅ ናት ሊሊ። ሊሊ በጣም ምርጥ ልጅ ናት። የፍቅር ሰው ናት። ልክ እንደ አዴ፣ አዴ ሳይነኳት ሰው ናት ነካም፣ ሊሊም እንደዛ ማለት ነው። ሊሊና አዴ ጸባያቸው ይቀራረባሉ ማለት ነው። በፍቅር መኖር ነው የሚፈልጉት ሁለቱም ማለት ነው። እንግዲህ አድዬ በጣም የፍቅር ሰው ናት። ሊሊና አዴ ጸባያቸው ይቀራረባሉ። ሁሉም ሰው በፍቅር ሊይዙ ነው የሚሞክሩ ልጆች ናቸው ማለት ነው። ሰራተኛ አደይ ድራማ እንግዲህ በጣም ብዙ ነገር የሚያስተምረን በጣም ምርጥ ድራማ ነው ማለት ነው። ብዙ ነገር የሚያስተምር በጣም እጅግ ብዙ ነገር የያዘ ነው ማለት ነው። ቤዛ እንግዲህ ከዚህም ከዛም እያለች እየተመሳሰለች ከሁሉም ሰው ጋር በውሸት መኖር የምትፈልግ ልጅ ናት ማለት ነው።
እንግዲህ የፍቅር እናት የባርኮት ፍቅረኛ መሆኑን አያውቁትም ቤዛ ማለት ነው። እሷ የቤት ሰራተኛ ሆና እንደ እንግዲህ ሰራተኛ አደይ ድራማ ማለት ብዙ በጣም እጅግ በጣም ብዙ ነገር የሚያስተምረን ምርጥ ድራማ ነው ማለት ነው። ብዙ ነገር የያዘ፣ ከሰዎች ጋር እንዴት መግባባት እንደምንችል፣ እንዴት መኖር እንደምንችል፣ ሰዎች እያስመሰሉ እኛን እንደምንጎዱ፣ ሰዎችን ማመን እንዳለብን፣ ከሁሉም ጥንቃቄ ማድረግ እንዳለብን የሚያስተምር ድራማ ነው ማለት ነው። እጅግ በጣም ብዙ ነገር የሚያስተምር ድራማ ነው። እንግዲህ ሰራተኛ አደይ ድራማ ማለት በጣም ልብ አንጠልጣይ ምርጥ የሆነ ድራማ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ይጠብቃችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቅ። እኔ ያለው ፈጣሪ ይመስገን፣ እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ዛሬ እንግዲህ በአዲስ ቪዲዮ ከች ከቸች ብያለሁ ማለት ነው። ፈጣሪ በያላችሁበት ቦታ በየዓለም ዳርቻ ከክፉ ነገር ሁሉ ይጠብቃችሁ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላም ለሀገራችን። ዛሬ እንግዲህ ይዤ የመጣው ሰራተኛ አደይ ድራማ ነው ማለት ነው። በጣም ልብ አንጠልጣይ እና ምርጥ ድራማ የሆነ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ ሴቶች ተጋደሉ ነው የሚለው፣ ሴቶች ተጋደሉ ነው የሚባለው። ለዴፍ ዴፍ እንግዲህ አዴም አሁን ዴፍን አፍቅራለች ማለት ነው። ሶስት ሰው እንግዲህ አሁን ዴፍን አፍቅሮታል ማለት ነው። ዴፍ ደግሞ የሚያፈቅረው አዴም ብቻ ነው ማለት ነው። የፍቅር እንግዲህ አስቸጋሪ ባህሪ በጣም ኃይለኛ ነው ማለት ነው። እንግዲህ ዴፍን በጣም ስለምታፈቅረው ሁሉንም እየፈጀቻቸው ነው ማለት ነው። እንግዲህ ፍቅር የምትጫወተው ገጸ ባህሪ በጣም የሚገርምና አስቸጋሪ የሆነ፣ ከሁሉም ሰው የሚያጣላት፣ ከሁሉም ሰው የሚያከራክራት፣ ከሁሉም ሰው የሚያጨቃጭቃት ገጸ ባህሪ ነው የምትጫወተው ማለት ነው። እንግዲህ በጣም የሚገርም ድራማ ነው። እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ትምህርት የሚሰጠን ድራማ ነው ማለት ነው። ሁላችንም የምንማርበት፣ በህይወታችን ውስጥ እንግዲህ ብዙ ነገር ያጋጥመናል። እኛ አንድ ሰውን ካፈቀርን ያ ሰውን መልሶ የኛን ካላፈቀረን፣ ፍቅር በሁለት ጎን ካልሆነ በአንድ ጎን ከሆነ በጣም ከባድ እና ኃይለኛ ነው ማለት ነው። አስቸጋሪ ነው፣ ይጎዳናል እንጂ የሚጠቅመን አይደለም እንደዚህ አይነት ነገር። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ share፣ like፣ subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። እንግዲህ ሰራተኛ አደይ ድራማ ማለት በጣም ብዙ አስተማሪ የሆነ ድራማ ነው ማለት ነው። አንድ ሰው አፈቅርሻለሁ፣ ወድሻለሁ ብሎ ወደኛ ቢቀርብ ያ ሰውየው የመጣበት አላማ ሊኖር ስለሚችለው ወዲያው እሺ ብለን ያለመቀበል የሚሆነውን ነው የምታስተምረኝ አደይ የምትተውነው። የእሷ ገጸ ባህሪ በጣም ብዙ ጥንቃቄ የተሞላበት ነው ማለት ነው። አንድ ሰው ስላፈቀረን ብቻ ወይ እኛ ስላፈቀርን ብቻ የሚሆን ነገር አይደለም ማለት ነው። ጓደኛም እንደዛ፣ ጓደኞቻችን የልብ ጓደኛዬ ናት፣ በጣም የሚቀርበው የአብሮ አደጌ ምናምን ብለን አንድ ሰው ጥልቅ ብለን እናውቃለን፣ እናምናለን፣ እንወዳለን፣ ያፈቅረኛል የሚባለው ነገር በጣም ከባድ ነው። አደጋ አለው፣ ብዙ ነገር ውስጥ ይከተናል ማለት ነው። ከዚህ ሁሉ መጠንቀቅ እንዳለብን ነው መልእክት የሚያስተላልፈው ድራማ ማለት ነው። እንግዲህ መማር ካለብን ብዙ ነገር እንማርበታለን ማለት ነው። የድራማ በጣም የሚገርምና ብዙ ነገር የሚያስተምር ድራማ ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ በድጋሚ ወደ ቻናሌ። እንግዲህ ሰራተኛ አደይ ድራማ በጣም አሪፍና የሚገርም ብዙ አስተማሪ ያለው ድራማ ነው ማለት ነው። ብዙ ጠቃሚ መረጃ ያለው ድራማ ነው ማለት ነው። እንግዲህ ሙሉ ቪዲዮውን ቻናላችሁ ላይ ገብታችሁ መስማት መዳመጥ ትችላላችሁ ማለት ነው። በጣም አስተማሪ የሆነ ድራማ ነው። ከቻናላችሁ ላይ እየገባችሁ support አድርጋችሁ መልካምነት ለራስ ነው፣ አይከፈልበትም። መልካምነትን እንግዲህ ይታደሉታል እንጂ አይታገሉትም። ሁሉም ሰው ቢደጋገፍ ቢረዳዳ በጣም ትልቅ ቦታ ይደርሳል ማለት ነው። በጣም ነው ደስ የሚል ምርጥ ድራማ ነው ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር።
በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያደርግኝ። Share፣ like፣ subscribe በማድረግ ቤተሰብ የሆኑ ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ሀገራችን ሰላም ያደርግልኝ።